Share አርጉላት፣ እንደኔው አድርሷት። እናንተ እኔና እሷን እንዳደረሳችሁ አሁንም ማድረስ ትችላላችሁ። እሷን ደግፏት፣ ቀይሯት። አብራችሁ ያላችሁ ሴቶች አላችሁ።
ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ ያለው እግዚአብሔር ይመስገን። እናንተም ሰላማችሁ ይብዛ። በአዲስ ነገር እንግዲህ ዛሬ መጥቻለሁ። ለቤቴ አዲስ ከሆናችሁ subscribe like አድርጉኝ። እንግዲህ ኤፍሬምና ሀይሚዬ እንዲሁም ማርክና ለሄሉ መልስ ሰጥቷል ማለት ነው። ከነ ኤፍሬም ሲጀምርላችሁ ሲጀመር አዲስ አበባ ላይ ቤት ተከራይቶ መኖር እኮ ኦ ያስብላል። እግዚአብሔርን በተለይ ግቢ ውስጥ ሰዎቹ ካሉ ማለት ነው። እና መውጣት መግባት፣ ምግብ መስራት፣ ውሃ መቅዳት ስቀቀን የስቀቀን መጨረሻ ነው። እንግዲህ ኤፍሬም ቤት የማዳም ቅመሞች አደራ ምላችሁ ቤት ምንም ሆነ ምን ሳትሰሩ እንዳትሄዱ፣ ኢትዮጵያ ገብታችሁ ከምትሰቃዩ ወገባችሁን እስር አርጋችሁ በቃ አላድለ ምራቃችሁን ወጥ እያረጋችሁ ስሩ። ማርያምን እንጂ ቤት በጣም እንኳን አዲስ አበባ ላይ ክፍለ ሀገር ላይ ለራሱ ቤት በጣም ከባድ ነው። እናም ያው ቤት ልቀቅ ተብያለሁ ብሎ ሀይሚዬን ሲያስጨንቃት ነበረ። እንግዲህ ሀይሚም እልፍ ሲባል ጥሩ ቤት ይገኛል፣ ሌላ እንፈልጋለን እያለ ነበር። ሴትየዋንም ይቅርታ ጠይቃለሁ ብላለች ማለት ነው። ወደ ማርክስ መጣላችሁ ሄሉዬ ከትናንት ወዲያ እያለቀሰኝ ሴቶች ናቸው ማስፈራሪያ ደርሶኛል ብላ አልቅሳ ነበረ። እንግዲህ ማርክም ለዛ መልስ የሚሆን ዛሬ ዳግም አልመጣም፣ የመጨረሻ መልሴ ነው። በእኔ የተነሳ ለእኔ አስባችሁ ለእኔ ብላችሁ ሄሉን እየሄዳችሁ አትጨቅጭቋት። እኔን ከምታግዙኝ ይልቅ ሄሉዬን አግዟት፣ አበረታቷት፣ አጠንክሯት፣ ሴት ናት ብሏል ማለት ነው። እና ግን እኔ ዝጋ አንተ ስለምን share አታረግላትም? ያንተን ቻናል እሷ ልክ እንዳሳደገችልህ ለምንድን ነው አንተስ የማታሳድግላት? ለምንድን ነው share የማታደርግላት? እንዴ ምንድን ነው ነገሩ ማለት ነው። እና እናንተ ሴቶች ደግሞ ማለት ነው ከፈለጋችሁት እሱ ጋር አትሄዱም እንዴ? ሄሉን ያዙ ይልቀቁኝ እያላችሁ ማስፈራሪያ የምትልኩባት ለምንድን ነው? ማን ስለሆናችሁ ነው እናንተ ማለት ነው እንዴ? ልጅቷን ተዋት፣ ተፋቷት፣ ራሷን ህይወቷን ኑሯን ትኑርበት፣ አታስጨንቋም ማለት ነው። በቃ እነሱ እኮ ተለያይተናል ብለው አደባባይ ላይ ወጥተው ተናግረዋል። አለቀ። ብዙ ሰው ጠየቀ ጠየቀ ጠየቀ፣ ለምለም ተናገረ። በቃ አንድ ሊሆኑ አይችሉም። በማንነታችን በኑሯችን በስራችን አትምጡብን ብሏል ማለት ነው ማርክና ልጅቷን ከዛሬ ጀምራችሁ ተዋት፣ ስራዋን ትስራበት፣ ትደግበት። እንዴ እኔ እኮ የሚገርመኝ ሴቱ ናችሁ ሴት ላይ መፍረድ፣ ሴቱ ናችሁ ለሴት የማይባል ነገር ማለት እንዴ እናንተ ማን ናችሁ? ይህን ጊዜ እኮ እናንተ ለራሳችሁ የማታውቁ ናችሁ። በቃ ልጅቷን ተዋት፣ ህይወቷን ትኖርበት። ሲጀመር የቡታጅራ ዩቱበሮች ድራማችሁ ጥግ ድረስ ነው፣ አያልቅም። ነገር ግን እኛ ከካሜራ ፊት ለፊት የቀረበልንን ስለሆነ የምናውቀው በቃ ተዋት። ምንም የራሷ ህይወት ይኑራትም አይኑራት እናንተ ምን ቤት ናችሁ? ምን አገባችሁ? እንኳንም ኖራት እንዴ ሴት ልጅ ናት፣ ህይወት ይቀጥላል። እሱም የራሴን ህይወት ጀምሬያለሁ ብላ subscribe አድርጉ ውዶች። እሱም የራሴን ህይወት ጀምሬያለሁ ብሏል። እሷም የራሷን ህይወት ራሷን እያጣጣረች ነው። በቃ ወደ ራሷ ለመመለስ ብዙ እየለፋች እየደከመች ነው። ስለዚህ በቃ እንተዋቸው። ስለ ማርክ ስለ ሄሉ አስታርቋቸው እያላችሁ በየሰው ቤት comment አትጻፉ። የሰው ልጅ እኮ አንድ ተውስ ካሉት ሊሰማ ይገባል። እንዴ እኛ እኮ ከብት እንኳ ማለት ተው ስትሉ ተመለስ ካላችሁት ምልስ ይላል። ተው ስትሉት ያቆማል። እና ታዲያ እኛ ሰዎች ታዲያ ከከብት መለያችን ምንድን ነው እንዴ? በቃ እነሱ አንፈልግም፣ ካሁን በላይ አብረን መኖር አንችልም፣ ህይወት እዚች ድረስ ናት፣ በቅተውናል፣ ተለያይተናል ብለው ካሉን እነሱ ልናግዛቸው ይገባል እንጂ ለማርክ አግዛችሁ ሄሉን ልትሳደቡ፣ ሄሉን ልታንቋሽሹ፣ ለሄሉ መልስ ልትሰጡ በፍጹም አይገባም ማለት ነው። እናማ ቤተሰብ subscribe እያደረጋችሁ አበረታቱኝ። እናንተ ደግሞ አከፍሉበትም ማለት ነው። ኧረ በስመ አብ እናንተ ግን ምን አይነት ናችሁ? ገብታችሁ ውጥት እናንተ እጃችሁ ይቆረጣል እንዴ? Subscribe ብታደርጉ like ብታደርጉ ምን ችግር አለው? እስኪ ንገሩኝ። እናንተ በቃ ታዋቂ ዩቱበሮችን ስታዩ ለእነሱ ላይ ብቻ እጃችሁ አይቆረጥም፣ ምንም አትሆንም፣ ምንም አትሆንማ። እና ወዶች እየደምሩ።